ሰው በገዛ ቤቱ፣ በተከራየው ቤቱ፣ ለፍቶ ቤት ኪራይ በሚከፍልበት ቤቱ ተረጋግቶ ማራት አይችልም። ተጠብቁ። እኔ ሽንት ቤት አሁን ቢያንስ ለ30 ደቂቃ እቀመጣለሁ ብዬ ብዙ ነገር ይዤ ነው የገባሁት አይደል?
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ እያያችሁት እንዳላችሁት በእኔ በልዑልና በሚት መካከል ብዙ ነገር እየተፈጠረ ይገኛል። እየተፈጠረም ያለው ነገር እንግዲህ ለማመን የሚከብድና ጠብን እንደዚሁም ደግሞ ብዙ ነገር አለመግባባትን እየፈጠረ ያለ ነገር ነውና ለምን ካላችሁ እውነት ነው። አሁን እኔ ያው ስሙ መጥራት ቢከብድም ግን ደግሞ ያለው እውነታ ስለሆነ በእኔ ውስጥ ወይንም ደግሞ እኔ HIV ይኑርብኝ አይኑርብኝ ማመን ከብዷቸዋል እነሱ። ግን እውነታው እኔ አለብኝ። እኔ ካለብኝ ደግሞ እሚትም አለባት። ምክንያቱም እንደዚህ እርግጠኛ ሆኜ የምናገረው ምክንያት ስላለኝ ነው። እንደዚህ የምልበት አሳማኝ የሆነ ምክንያት ስላለኝ ነው ማለት ነው። እና እኔ ካለብኝ እሷም አለባት። እኔ እንደውም አሁን አሁን ጥርጣሬ ውስጥ የገባሁት ልዑልም እንዳለበት ነው የሚሰማኝ ማለት ነው። ምክንያቱም ተነካክተናል already ሶስታችንም ማለት ነው። ስለዚህ እና ግን ደግሞ እነሱ ማመን ከብዷቸዋል እና የሚትም ውጤት እንግዲህ ወጥቷል። እንዳያችሁት ከሆነ ወጥቶ ተናግሯል፣ ሳሚም ተናግሯል። ግን እኔ still እስካሁን ድረስ አላመንኩኝም። ምክንያቱም እንደዛ ሊሆን አይችልም በምንም ታምር ማለት ነው። እኔ እንዳለባት ነው ማውቀው። በቃ እኔ እርግጠኛ ነኝ እኔ እንዳለብኝ አውቃለሁኝ። በ confidence እዚህ ጋር እያወራሁት ያለሁት እኔ አለብኝ እና እኔ ካለብኝ ደግሞ እሷም አለባት የሚል እምነት ነው እኔ አሁን ያለብኝ። ምክንያቱም የሆነ ነገር ስላለ በመካከላችን ማለት ነው። ስለዚህ ግን ያው የለባትም። እኔ ግን እንደዚህ ነገሩን መተው አልፈልግም። ለምን ካላችሁኝ አንድ አይነት ውጤት ኖሮብን መለያየት እኮ normal ነው፣ መለያየት እንችላለን ምናምን። ግን ደግሞ አንድ የሚከብድ ነገር ልዑል ከሌለበት እሱም የኛ እጣ ፋንታም ሊደርስበት አይገባም፣ አልፈልግም። አንደኛው። ሁለተኛ ደግሞ እሚትም እንዳለባት ነው ማውቀው፣ አላመንኩም እኔ በቃ። ስለዚህ ዛሬ የመጣሁበት ጉዳይ የመጣሁበት ሀሳብ ሶስታችንም መመርመር አለብን። በቃ ያለው እውነታ ሰላም ሊሰማን የሚችለው መፍትሄም ሊሆን የሚችለው ሶስታችንም በአንድ ላይ ስንመረመር እንጂ ማንንም ማመን አልችልም። እኔ አሁን በዚህ ሰዓት ራሴን ሁላ ማመን እየከበደኝ ስለሆነ ማለት ነው። ስለዚህ በተለይ በተለይ እኔ የሚትን ውጤት ማወቅ እፈልጋለሁ። አላመንኩም እስካሁን። አዎ እሱ ብሏል፣ ሳሚም ብሏል፣ እነሱም ብለዋል። ግን ደግሞ አላመንኩኝም። ስለዚህ መመርመር እንዳለብን ስላመንኩበት ነው ዛሬ ያንን ላናግራቸው የመጣሁት ማለት ነው። እና ቀጥሬያቸዋለሁ። እሚት ጋር ልዑልም ይመጣሉ። ባሉበት ወደድንም ጠላንም ያለን አማራጭ ሶስታችንን መመርመርና ሁላችንም በገዛ አይናችን ውጤታችንን አይተን እንደዛ መተማመን ነው ያለብን። ከዛም በኋላ ካለብን የሚደረገውን ነገር በጋራ እናደርጋለን። ከሌለብንም ወይ አንድ ሰውም ካለበት እንግዲህ ያው የራሱ የህይወት እድል ፈንታ ነው፣ ምንም ማድረግ አይቻልም። እሱን ግን ማወቅ የምንችለው በጋራ ስንመረመር ነው። ያንን ሀሳብ ይዤላቸው ነው የመጣሁት። ስለዚህ እንግባና ሁሉንም እውነታ እንዲታወቅልኝ እፈልጋለሁ እኔ ምክንያቱም ማለት እኔ እንዳለብኝ አውቃለሁ፣ ግን ደግሞ እኔ ካለብኝ ደግሞ እነሱም ሊኖርባቸው ይችላል። ይሄ እውነታ ደግሞ ሊወጣና እነሱም ሊያምኑ የሚችሉት ያው ሶስታችንም በአንድ ላይ ስንመረመር ብቻ ከሆነ ነው ማለት ነው። ስለዚህ መታወቅ አለበት እውነቱ። እኔ ለነገር አልመጣሁም። እሺ።
ምን ፈልግ መጣህ ታዲያ? ለነገር ካልመጣህ።
ነገር ይዘሽ የምትጠብቂኝ አንቺ ነሽ ሁሌም እንጂ እኔ ነገር ይዤ አልመጣሁም።
እኔ እኮ ከአንተ ጋር ጨርሻለሁ። ሲጀመር ለምን ደግሞ የመጣኸው አሁን? እኔ እናንተ እኮ በቃ ያለን ነገር ጨርሰናል።
ቆየን ከጨረስን።
ስለዚህ
እሱ ማስታወስ አይጠበቅብሽ።
እኔም ላስታውስ አልፈልግም፣ ግን
ደግሞ አንዳንድ የተዛቡና ልክ ያልሆኑ አካሄዶችና ውሳኔዎች ስላለ እሱን ደግሞ ማስተካከል ስላለብኝ መጣሁ።
እኔ አልችልም፣ በቃ ከዚህ በኋላ አልችልም።
እኔ ደግሞ እችላለሁ። ማድረግ ያለብኝን ሳላደርግ ወደኋላ አልልም፣ ወይም ደግሞ ተስፋ አልቆርጥም። ምንድን ነው የሚያስቆጣሽ? እኔ ቆይ ግራ ግብት የሚለኝ ምንድን ነው? ምንም ስህተት ከሌለብሽ፣ ምንም ጥፋት ከሌለብሽ፣ ንጹህ ልብ ካለሽ፣ ንጹህ ስራ ካለሽ፣ ንጹህ አካሄድ ካለሽ ምንድን ነው የሚያበሳጭሽ ነገር? ግራ የሚገባኝ።
እኔ እውነታውን እኔ ራሴ ስለማውቀው ነው የሚያበሳጭኝ።
እኔም የማውቀው እውነት አለ።
ኧረ በእናትህ።
እውነትሽን ተረጋግተሽ በአደባባይ አውጪና አሳማኝ የሆነ ነገር አሳይ።
እኮ ከዚህ በላይ ምን ይነገር?
ተነገረኝ እንዴ? በመነገር ቢታመንም አኖረው።
ከዚህ በላይ ምንድን ነው የምትፈልገው? ቆይ
የምፈልገውንማ ይምጣ። ሁላችሁም በተገኛችሁበት ከዛ መውጣት አለበት ሁሉም ነገር።
ማነው የሚመጣው ደግሞ?
ሲጀመር ሰው የሚበሳጨው ወይንም ደግሞ ቀድሞ የሚናደደው ችግር ሲኖርበት ነው። ችግር ካለብሽ አውጪ፣ ማምለጣችን አውጪ።
የለብኝም።
ደግሞ እንዳለብሽም አውቃለሁ፣ ችግር አለብሽ።
ማነው ደግሞ በር
ችግሩን መሸሽ አትችይም።
እኔ ምንም ችግር የለብኝም። በእናትህ
በጣም
አቤት።
ነው የምትጨቃጨቀው?
አልተጨቃጨኩም። በነገር ተቀበለችኝ፣ ምላሽ ሰጠኋት፣ አለቀ።
እታች ድረስ ነው የምትሰማው።
ምንም እንትን የሚል ነገር የለም።
እየተጓተታችሁ እየተጓተታችሁ የምትመጡት?
ደወለልኝ መጣ።
እየተጓተትን አልመጣንም። እንደዚህ እንድትንቂንም አልፈልግም።
እየተጓተታችሁ ነው እንጂ።
እውነት ለመናገር አይመለከትሽም።
በደንብ ነው የምትናቁት። ከዚህ
መብቴ ነው፣ በቃ መምጣት መብቴ ነው መምጣት።
ደወለልኝ መጣሁ።
መምጣትማ ትችላለህ፣ ግን በቃ በየቀኑ እየተጓተታችሁ አትምጡብኝ። እኔ
አንመጣብሽም። ዛሬ ግን ወሳኝ የግድ መምጣት ስላለብን ነው። ቁጭ በልና
ምንድን ነው አሁን ይዘህ የመጣኸው ደግሞ?
ሰው እንዴት በራሱ ይናደዳል? በራስሽ እኮ ነው እየተናደደ ያለ።
እኔ እየተናደድኩ ያለሁት እያረከው ያለው ነገር ነው እንጂ የሚያናድደኝ ሌላ ምንም
ራስሽን እየዋሸሽና ራስሽን እያታለልሽ ስለሆነ እየተናደድሽ ነው
እኔ ምንም ራሴን አላታለልኩም። እኔ ራሴን ንጹህ መሆኔን እኮ ሰምተሃል። ከዛም በላይ ምን ታውቃለህ? ምን ትፈልጋለህ?
ሰማሁ እኮ በጣም ያየሁት ነገር ግን የለም። በመስማትማ ስንቱ ስንቱ እኮ ስንት ነገር እኮ ይታመናል። ይሄኔ እኮ አንተ ማምነሃል ነፃ ነች ብለህ እኮ ሰላም ተሰምቶ እየኖርክ ነው በአንተ ቤት አይደል? ይሄኔ
እኔ ቆይ እኔ አይደለም
ተነግሯል። ከዚህ የበለጠ ምን ትፈልጋለህ?
አትጃጃ፣ የእውነት አትሸወጂ።
አንተ ራስህ አትጃጃል። በእናትህ እንደ ህፃን ልጅ ዝም ብለህ እንደ ህፃን ልጅ ይሰራራል።
ስማ
አትንካኝ፣ እንድትነካኝ አልፈልግም።
ምን ትሆናለህ?
ተወኝ። እኔ ምን እንደምትል ነው እኔ ግራ ይገባኝ። ከየት አንጥተው እሷም ይኸው ተመረመርኩ አለች፣ የለባትም ተባለ። እኔ
አለች አይተሃል? ስትመረመር በአይን አይተሃል? ሄደህ በአይን ውጤቱን እንደዚህ በአይኖች አይተሃል? ዝም ብለህ ሳታይ ታምናለህ? ጅል ነው አንተ ራስህ።
እኔ ምን እንዳለባችሁ ነው ግራ ይገባኝ። መጣ
ተጓቶ መጥቶላል።
ከየት ነው ደግሞ የምትወጣው
ሳታይ ማመናችን
ከሽንት ቤት ነው።
እንዴ?
ሰው በገዛ ቤቱ በተከራየው ቤቱ ለፍቶ ቤት ኪራይ በሚከፍልበት ቤቱ ተረጋግቶ ማራት አይችልም።
ከማራት በላይ እኮ ላይ ላይ ራሱ በስብሰህ ነው የመጣው።
እናንተ የምትበሉት ነገር ከሌለና ሽንት ቤት ማትገቡ ከሆነ እኛ ደግሞ እንበላለን፣ እንጠጣለን፣ ይመጣብናል፣ ሽንት ቤት እንጠቀማለን። አይደል?
ምንድን ነው የበሰበስከው?
ተመስጬ በቤቴ ማራት አልችልም። እኔ
ምንድን ነው የበሰበስከው?
የበሰበስኩ አትበል፣ ብስብስ።
እላይ ላይ
እጄን እታጠባለሁ። እንዳንተ ዝም ብዬ አልወጣም።
አይ አንዴ ታጠብ።
ያማ ቆይ ምን ማለት ነው? ቆይ ንገሩኝ እስቲ።
እኔ እንጃ። ይኸው በቃ ደውሎ
ለምንድን ነው የምትበጠብጡት? እኔ ሽንት ቤት አሁን ቢያንስ ለ30 ደቂቃ እቀመጣለሁ ብዬ ብዙ ነገር ይዤ ነው የገባሁት አይደል እንዴ?
አሃ ለዛ ነው የከሳኸው። ለነገሩ ከስተህ ነው የወጣኸው።
ይህን ልጅ ዛሬ ፊቱ ላይ ነው የምቆመው። ለዛ ነው የከሳው። አንተ እኮ የምትከሳውም ነገር እኮ የለም እኮ ሲጀመር ሽንት ቤት ገብተህ እኮ መች በላህና ነው ሽንት ቤት የምትገባው? ሰው እኮ ሲበላ እኮ ነው ሽንት ቤት የሚገባው።
እኔ አንድ ደቂቃ ከተጠቀምኩኝ አንድ ደቂቃ ራሱ አልፈጅም።
የለህማ፣ የለህም።
ቀዝነህ ነው እንደ የምትወጣው?
ስለሌለ እኮ ነው።
ቀዝነህ ነው ወይ የምትወጣው?
እንዴ አንድ ደቂቃ ይበቃናል።
አሁን እናንተ ቆይ እዚህ ቤት ለመበጥበጥ ነው የመጣችሁት?
ለምንድን ነው እሱ የመጣው? ማን የመጣው መጀመሪያ? ማን ነው?
ዮናስ ነው።
ለምንድን የመጣኸው? እ?
በቃ አንዳንድ እውነታዎች መውጣት ስላለባቸው መጣ።
ምን እያደረክ ነው አንተ?
የት አባ ነው እንትን ብለው ከዛ በኋላ ይደርሳል ማውራቱ። መጀመሪያ ያለውን እውነት ስማ።
እኔ ቆይ እኔና እሷ ስናወራ ነው
እጀታው ላይ ደግሞ አትቀመጥ፣ ሶፋ ይሰበራል። ምንድን ለምንድን የመጣኸው? እ?
ምን አልክ?
ኧረ
ተረትህን እዛው እሺ። ምንም አልሰማ እንዳይመስል። ይጀመር ከእኔ እኩል ስትሆን ይተረትብሃል። አዎ
ወይኔ ሳሚ፣ እኔ በእናታችሁ ከሽንት ቤት በጥታችሁ አስወጣችሁኝ። እዚህ ደግሞ መጣችሁ ዝም ብላችሁ አትጎላጎጡ፣ ዝም ብላችሁ እንትን አትበሉ። የሆነ ፍሬ ያለው ነገር አውሩ።
የባለፈውን ነገር በራስ መንገድ በራስ ልፋት አሳማኝ እኛን ሊያሳምን የሚችል ነገር ለፍተህ ምናምን ተናግረሃል። ውጤቱን ገብቶሃል አይደለ? ግን በአይናችን ያየነው ነገር ምንም ነገር የለም ከሷም ጭምር።
እንዴት?
ከሷም ጭምር አሁን በቃ ያየው አንተ ብቻ ነው። ያየው አንተ ብቻ ነው።
ምን ነበር ማየት
ውጤቱ ነው የHIV ኤድስ ውጤቱን በቃ ምንም።
ቆይ እሱ እንደዚህ አለብኝ ብሎ እኔ እኮ
በግድ ሰው አለብኝ
በግድ አይደለም፣ በግድ አይደለም።
ምንድነው ምክንያቱ?
አትጃጃል አንተ እስካሁን ድረስ በእግዚአብሔር ምን አይነት ሰው ነው?
ከፈለክ ወደ የሆነ ቦታ ሂድ። በቃ HIV የሞላበት ሰፈር ሄደህ እዛ እንትን
አንተም ሊኖርብህ ይችላል። ሰውዬ ቢገባ ከኔ ጎን ነበር መሆን ያለብህ።
አይደለም ይሄ ሰውዬ ግን እኔ የሌለብኝ በደን ውስጥ
ሶስታችንም መመርመር አለብን። በቃ
እሺ እንመርመር። ደስተኛ ነኝ።
ሰው የለበትም ሲባል በግድ የለብኝም።
አለብሽ።
እኔማ እንደሌለብኝ እኮ ተመርምሬያለሁ።
እሱ ከሆነ አሳይኛ በተግባር አይኔ እያየ ነይና ሶስታችንም መመርመር አለብን።
ኧረ በእናትህ
ገና ነው። ይኸውልሽ እኔም አሁን እሱ በሚለው ከሆነ
ቆይ እስኪ
ሰምተኛል፣ ገብቶሃል ያልኩህ
ጠይቅ ጠይቅ።
አንተ HIV አለብህ የለብህም?
አለብኝ።
ሉልስ?
እኔ የለብኝም።
ተመርምረሃል?
የለብኝም ብለህ ነው የምታስበው?
አዎ
ተመርምረሃል። በዚያው በአሁኑ ዝም በል በእናትህ አንተ
100%።
የለብኝም ብለህ ነው የምታስበው እርግጠኝነት ወይስ ደግሞ ሊኖርብኝም ይችላል ብለህ ነው የምታስበው?
እንዴ እኔ የለብኝም።
አንቺስ?
አንቺ ምን እኔ
አታውቅም። ምን ብላ ትናገራለህ? አትናገርም። አታውቀውም። በጣም በጣም የለብሽም።
አሁን ዮናስ እሚት ላይ ያለባት አንተ ደግሞ ስለዚህ እንደዚህ ከምንወዛገብ አንድ ነገር አሰብኩኝ እኔ። ለምን ሶስታችሁንም አላስመረምራችሁ?
በቃ እሱ ነው ያለው። እኔ የምፈልገው ትመረመሪያታለሽ። እሱን ነው የምፈልገው። ሶስታችንም የአንዱ የአንዱን ውጤት አይቶ መደረግ ያለበት ነገር ይደረጋል።
ሀሳብ ምንድን ነው? ሶስታችሁንም ላስመርምራችሁ እያልኩ ነው። ሀሳብ
ምን የለውም። በተስማማ ነው የሚሻለው። አለቀ።
እሺ
ሁለት ሰው ተስማምቷል። አንቺ
ተስማማ እኮ ችግር አለባት ማለት ነው። ችግር አለብሽ ችግር አለብሽ።
ራስህ እኮ ነው ውጤቱን የተቀበልከው።
ውጤቱን ብቀበልሽ ድጋሚ
ከእኛ ጋር ለምን አትስማሚም?
እንፈልጋለን።
ያስቀየርሽው ነገር አለ?
አዎ እንፈልጋለን።
አስቀይራ ነው የሆነ የሰራችው fake አለ።
ይሄ በእናትህ
የሌላ ሰው
ነገርኩህ ዶክተር የኔን privacy ማንም እንዲያውቅ አልፈልግም ከተባለ ዶክተር የለባትም ብሎ ማውራት ይችላል።
እንዴት?
በቃ ይችላል።
የሆነ ነገር አድርጋለች። ስለዚህ መሄድ አለባት፣ ከኛ ጋር ትመረመራለች።
ሲጀመር ደቂቃም ሰዓትም አይፈጅም። እዛ ደም የሚለገስበት ቦታ እዛው ጋር ያዩታል እኮ።
ጠቅ እዚህ ጣት ላይ ነው። ጠቅ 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 ይይዛሉ፣ ይገባሉ። እንደ እርግዝና ማሽን አለች በጣም ትንሽ፣ በእሷ ነው check የሚያደርጉት። ካለባችሁ አለባችሁ፣ እኛም እንገላገላለን። ሁላችሁንም ሞታችሁ ከእንግዲህ ቢያንስ 15 ቀን አቆይም ሁላችሁም HIV ካለባችሁ እናንተ በራሳችሁ አንድ ሐሙስ ነው የቀራችሁ።
ያለበትም መድኃኒቱም ይቀማል።
አንድ ሐሙስ ነው የቀራችሁ። አንድ ሳምንት ነው የቀራችሁ።
ኧረ ለምንድን ነው?
ሁላችሁም ወደ ሞት እየሄዳችሁ ነው በስነ ስርዓት ማለት ነው።
እንዴ ከችግር አንጻር ነው እንጂ ወደ ሞት የምንሄደው።
HIV እንደው
በምን?
HIV ሲፈርድበት በኤችአይቪ ታሳብቡ እንደሆነ ነው እንጂ HIV ቢይዛችሁም ባይዛችሁ ሟቾች ናችሁ።
ስማኝ ይኸውልህ፣ ለእሷ ብዬ ቤት ተከራይቼ ያላቅሜ ድርቆሽ እየበላሁ ነው።
በቅርቡ ሟቾች ናችሁ። ለምንድን ነው አንደኛ የምታደርጉት ነገር ነው የምታደርጉት ነገር ነው የሚገላችሁ። አንደኛ። ሁለተኛ ነገር ደግሞ በቃ የላችሁም ምግብ አትበሉ። እኔ እኮ ግርም ነው የሚለኝ።
ለምን እንዴት ታዲያ ልብላ? እሷ እኔ እንድታገባ ማግባት ከፈለግ ቤት ተከራይ ያለ አቅሜ ቤት ተከራየሁ። ያው የደረቀ ዳቦ ነው የምበላው። እንዴት
ጭራሽ ዳቦም ትበላለህ?
ተመስገን ነው እሱ እራሱ።
ዳቦማ ከበላ ሀብታም እኮ ነው። አሳርህን እየበላ አይደል እንደ ቤት ኪራይ የምትከፍለው? እንኳን መብለያ ሊኖረው።
ከየት አምጥቼ እንደምከፍለው እኔና እሱ ነው የሚያውቀው።
ስለዚህ አሁን ያለን አማራጭ መታየትና ማወቅ ቁርጣችንን ማወቅ
GoFundMe ምናምን ነው የሚያስፈልጋችሁ። እናንተ እርዳታ ያስፈልጋችኋል ገና ወደፊት።
እኮ ቁርጣችን ነው በቃ።
ቁርጣችን ነውቅና GoFundMe የሚሰበሰብልን ከሆነ ይሰበሰብ።
ደግሞ እኮ ቤትህን እኮ አየሁት የተከራየኸው። እግርህን አንተ ከዚህ በላይ ውጭ አይደል እንደ የምታድረው?
እና ሰው አለ
ከመጥበቡ የተነሳ ውጭ በሩን ከፍተህ ውጭ አይደል እንደ የምታድረው?
እና ሰው አለው አይደለ እንዴ?
ከታች ወንዝ አለ፣ ገደል አለ። አንድ ቀን ጅብ እየጎተተ ካልወሰደ ምን አለ በላይ ልዑል። እንደውም ከኤችአይቪ ብታመልጥ ከጅብ አታመልጥም አንተ።
እንዴ ይብላኝ ከበሽታው እሱ ይበለኝ አይሻልም?
እመነኝ።
እሱም ነፃ ነው የሚሆነው።
ሲጀመር HIV ያለበት ሰው ጅብ አይበላም ሲጀመር።
እንዴ እና
ስለዚህ አሁን አንድ ነገር እናድርግ። ምንም ማመቻመች፣ ምንም መጎጣጎጥ አያስፈልግም። ቀጥታ ሶስታችንም እንሄዳለን፣ ትመረመራለን። እንደውም ሶስታችሁም ብቻ ሳትሆኑ ማለት ነው ከእናንተ ጋር ዝም ብዬ እኔ እንትን ስል ሳላውቅ በፊት ዝም ብዬ በቃ ምላጭ ምናምን share አድርጌ ሊሆን ስለሚችል፣ በተለይ
ከእኔ ጋር
አድርጌ ሊሆን ስለሚችል፣ ስለዚህ ቀጥታ ሁላችንም
አየህ አይደለ? አንተም ብቻ ሳትሆን ወንድምህ ጋርም ደረሰ።
አይደለም አሁን ቀጥታ ሁላችንም ሄደን መመርመር አለብን።
ትሄጂ እሷ ጋር ነው አንቺ ችግር።
ምክንያቷ ምንድን ነው?
ከ50% በላይ ሁለቱ ከወሰኑ ስትወጂ በግድሽ ነው የምትሄጂው።
ምክንያቷ ምንድን ነው? አልሄድም።
ችግር አለባት። ትሄጃታለሽ። ማንም ያስገደደሽ የለም። ማየት አለበት። ሶስታችን ነፃነትሽን ማሳየት ንጹህ ነኝ ማለት ከፈለግሽ አሳየን።
እየነገርኳት ነው።
ትሰማለች። በቃ እዚሁ
ተነሱ በቃ።
ኖ ነይ ተነሽ።
እንደሱ ነው የምትሄደው።
ምን አገባ ስለኔ መሄድና እዚህ ጋር
ሰውዬ ሊመረመር
አንተ ተወኝ፣ አትንካኝ።
እዚህ ጋር ያለው ጤና ጣቢያ አለ። እዚህ ጋር ያለው የግል ክሊኒክ አለ። መውጫው ላይ እንሄዳለን። ሶስታችሁም ደም ትሰጣላችሁ።
አንተም
እኔም እሰጣለሁ። አዎ እኔ ምንም እኔ ምን
አትንካኝ እንዴ! አረ ንገረው ዝም ብሎ
ተነሱ፣ ፈጣ ተነሽ።
እንደ ወፍጮ ቤት በግ ምንድን ነው የምትታከከኝ?
ቁርጠን ታውቀዋለህ።
ልብስሽን
አልለብስም። እንዲህ ነው የሚሄደው።
አትንካኝ እንደ ወፍጮ ቤት በግ ታከከኛለህ።
ከዛ በፊት ግን ሶስታችሁ ማለት ነው ራሳችሁን አታውቁትም። እኔ ከተረዳሁት ነገር ምንድን ነው እሚትም የሆነ ችግር አለባት። አልመረመርም ያለችው በጤናው አይደለም። ዮናስም አለብኝ እያለ በ confidence እየተናገረ ነው። ልዑልም ግድግዳውን ልቀቀው እንጂ አስጨነቀው እኮ ጣሪያውን ማለት ግድግዳማ ይሄ ነው። ጣሪያውን ልቀቀው፣ ማን ያዝልን አለ። አልወደቀብን።
እየታከከኝ ነው እጄን እንደ ወፍጮ ቤት በቃ
ምንም ተነካክተናል። ምን ታካብዳለህ አሁን?
ስለዚህ ሁለታችሁ ሶስት አንተም ብትሆን confidence የለም። ባለፈው እሷ ተመርምራ ውጤት ሊነገር ሲል ሽንት ነው የመጣው፣ ፈርታል። የፈራው ደግሞ በደህና አይደለም፣
አይደለም ሽንቴ ስለወጠረኝ ነው ገብቼ እንዳልሸና
ችግር ሊኖርብህ ስለሚችል ነው። ስለዚህ ሶስታችን ወዴት እንሄዳለን? ወደ ምርመራ።
ቆይ ሽንቴ
ቤተሰብ
ጤነኛ ነው እና ጤነኛ ነው እንዴ?
ሽንቴ ሸንቼ ልምጣ።
ቤተሰብ አሁን ቀጥታ ወስዳችኋለሁ። ሶስት አይሆንም፣ አይቻልም፣ አይቻልም፣
አይቻልም። እዛው ትሸናታለህ።
አይቻልም። ከነ ሽንት ነው መመርመር ያለብህ ሲጀምር።
ልፈነዳ ነው እንዴ?
ላውራቸው ቤተሰቦች
እና ሽንቴ ወጥሮ ልፈነዳ ነው።
አንተ ዛሬ ሸራሪዋ ቤተሰቦቻችን። ስለዚህ እንሄዳለን። ሶስቱም ይሄዳሉ፣ እኔም ጭምር እመረመራለሁ። ቀጥታ ምርመራውን እናደርጋለን። ውጤቱን ይዘንላችሁ እንመጣለን። ታዲያ ምን አባዬ ጠብቅ ነው?
ኩኩሉ በሉ ልጆች